السلام عليكم ورحمة الله وبركاته። ውድ የኢክራም ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ብቅ ብያለሁኝ። እንግዲህ ስለማን ነው የምናወራው የሚለውን ነገር እነግራችኋለሁ። ውድ የሀገሬ ልጆች፣ መጀመሪያ ይህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ማለት ነው ውዶቼ። ውድ የቻናል ቤተሰቦች እንዴት ከረማችሁ? በሀገር ውስጥም በሀገር ውጭም የምትኖሩ እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አለሁላችሁ። አልሐምዱሊላህ ሀባይብ። ዛሬ እንግዲህ የመጣሁት ሩታና አብርሽ ቤታቸውን ክፍት አድርገው ወደ ውጭ ወጥቶ፣ አንዳንድ ጊዜ እኮ ቀልባችን ወደ ውጭ ልንወጣ ስንል የሆነ ነገር እንጠዳድፋለን። በቃ እርጋታ የለንም። ጥድፍ ጥድፍ እንልና ቶሎ ብለን ቤታችንን ሳናሰናዳ ምን ሳንል ያን ነገር ሮጠን እንወጣለን። እንደዛ ነገር ግን መሆን የለበትም። ምክንያቱም ቤታችንን መጀመሪያ ዘግተን ቆልፈን ምን ክፍት ትቻለሁ፣ ምን ዘግቻለሁ ብለን ማስታወስ ወይም ማስተዋል ይኖርብናል ማለት ነው ውዶች። ምክንያቱም የሰው ልጅ ወደ ውጭ ሲወጣ ወደ ዙረት ወደ ጓደኛም ጋር ሲወጣ ምን ማድረግ እንዳለበት ልንገራችሁ። እሳት ለኩሶ ከሆነ መቼም እነሱ ከተማ ናቸው። ያንን ምድጃ በደንብ ማጥፋት አለማጥፋታችንን መመልከት አለብን። እነሱ ግን ለባበሱ፣ ፏሉ፣ ሽራሉ። ከዛ ቤቱን ክፍት አድርገው እስከሚሄዱ ደረጃ ደረሱ። ምን ሆነ ነው ግን እንደዚያ የሆኑት? ከዛ እሱ እኮ ግን ለ prank ም ሊሆን ይችላል፣ እውነትም ላይሆን ይችላል። ግን በሰዓቱ እና ሩታዬ በዚሁ አጋጣሚ የምመክርሽ ምክር የምነግርሽ ነገር ቢኖር ከቤት ልወጭ ስትይ ቤት ዘግቻለሁ አልዘጋሁም የሚለው ነገር አጣርተሽ ማየት አለብሽ። ምክንያቱም የሰው ልጅ ሲወጣ ቤቱን አጽድቶ ረትቦ ቤቱን ቆልፎ ነው። ለምን መሰላችሁ እንደዛ የምናደርገው? ያ ሰውዬ ሲመጣ የሆነ ችግር ሊመጣ ይችላል። ደስታ ሆነ ለቅሶ። የሰው ልጅ እኮ ጠዋት ተነስተን እናቶቻችንና አባቶቻችን ምን ይሉ ነበር? ቤቱን አጽዱ፣ የሚመጣው ሰው አይታወቅም፣ እንግዳ ሊመጣ ይችላል፣ የሚፈጠረውን ነገር አናውቅም ይሉናል። እና አንድ ሰው ወደ ውጭ ሊወጣ ሲል ቤቱን በስነ ስርዓት አጽድቶ አሳምሮ አድርጎ ዘጋግቶ እንደውም ተመልሶ አይቶ ምን ረስቻለሁ፣ ምን ሳልዘጋ የወጣውን ነገር አለ ብሎ ያን ነገር ማየት አለበት ማለት ነው። እና እንደዛ ነው። ሩታ ደግሞ ተዘረፈች ምናምን እያላችሁ ለምትሯሯጡ ልጆች ሩታ ተዘርፋ አይደለም፣ ለማስተማሪያ ነው። ይህ ቪዲዮ እስኪ ያስተምራቸዋል እህት ወንድሞቼን ብላ የሰራችው ነገር እንጂ እውነት ያኔ ቤቷን ረስታ ወይም ሳትዘጋ ረስታው ጥላ ሄዳ አይደለም። ለምን ለማስተማሪያ ብለው ነው ይህን ቪዲዮ የቀረጹት። እና ውድ ሀገር ልጆች እናንተም ተማሩበት። እኔም አይቼዋለሁ ቪዲዮ በነገራችን ላይ እና በጣም አስተማሪ ቪዲዮ ነው። የሰው ልጅ ሲደነግጥ የሚሆነውን ነገር እንዴት እንደሚስደነግጥ አሁን እነሱ ድንግጥ አሉ። ወይኔ ቴሌቪዥን ወይ ነው ወይኔ ደግሞ ይሄ ሙዚቃ የሚሰሩበት መሰለኝ ይሄ ነገር ሆነ ወይ እነሱ ነገር ምናምን እያሉ ሲደነግጡ አያቸው።